ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ።
ተስፋ አደርጋለሁ የኢትዮጵያ ወጣቶች አውሮፓ ተው ለማግኘት ለሚያልሙት ያልተረጋገጠ ቀቢጸ ተስፋ የሰሃራን በረሃ አቋርጠው የሜዲተራኒያን ባህር ከፍለው የሚነግዱበት ዘመን ለአንዴና ለመጨረሻ ጊዜ ያከትማል። ፍሰቱ ወደ አውሮፓ መሆኑ ቀርቶ ወደምዬ ኢትዮጵያ ይቀለበሳል። ልጆቻችን ወደ አውሮፓ ለጉብኝት እንጂ ለስደት የሚመጡበት ጊዜ ያበቃል። ተስፋ አደርጋለሁ ዛሬ በመረጥነው በጎ ጎዳናና በፈጸምነው ሰናይ ምግባር ልጆቻችንም በክብር ስማ
ሞራል ያንሳል፣ ሞራል ያንሳል።
ዘመነ መንገስ የሚፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁም ምንም ከአንድ ባህታዊ ቢያንስ ቢያንስ ከአንድ ባህታዊ እኩል እንቃለሁ ይላል። ግን በእናቶቻችን እንባና በወንድሞቼ ደም እዚህ ያደረሱን ትግል አሳልፌ አልሰጥም። እየሞከሩን ነው። ስለዚህ አብዮቱን ሊነጥቁ ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ። በሚዛኑ እንድታዩት ብዬ ነው። በእኛ ድክመት ምክንያት፣ በእኛ አያያዝ ማታገል አለመቻል፣ ነገሮችን ግልጽ አለማድረግ ምክንያት፣ በተለያዩ ሽንብሮች ምክንያት ሌላ ቀጠና ሌላ አሰላለፍ ውስጥ የቆዩ ወንድሞቻችን ግን በሽምግልና ማምጣትን እናስቀድም ነው። እምቢ ካለ ይቀምሳል። መጨረሻ ነግረኸው እያወቀ የሚያጠፋ የሚያበላሽ እኮ በላይነህ ምስጌ፣ ሌሎች እዚህ ያላችሁ አመራሮች ነጋሽ ከነ ቤተሰቦቻቸው የሞቱለት ከነ ከብቶቻቸው የሞቱለትን ትግል በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ ድሉንም ትግሉንም ደሙንም ለሌሎች የምናስረክብበት ዘመን አይደለም። ትግላችን እንጠብቃለን፣ ተቋማችን እንጠብቃለን፣ ድርጅታችን እንጠብቃለን፣ አብዮታችን እንጠብቃለን። ብዙ አጭበርባሪዎች ስላሉ፣ የቅርብም የሩቅም ኃይሎች፣ ብዙ አጭርም ረጅም ፍላጎት ያላቸው ኃይሎች ስላሉ የት ደን ነበር የአማራ ሕዝብ በዚህ ልክ ትግል ጀምሮ አብዮት አስነስቶ በራሱ እቅድ በራሱ ዓላማ የአራት ኪሎን በር ሲያንኳኳ ሲገኝ የት ነበርን የሚሉ ኃይሎች ገንዘብም መርዘኛና መርዛማ ሐሳብንም እና አስተሳሰብንም በመርጨት ይህን ትግል ሊነጥቁን ወይም ሊያከሽፉት ሙከራ ላይ ነው ያሉ። እያወቀ ከነዚህ ኃይሎች ጋር የተሰለፈ ሰው የመጨረሻው እርምጃ ይወሰዳል። ሳንነግራቸው፣ ሳናስረዳቸው፣ ሳይገባቸው በተለያየ ምክንያት እንዘርዝረው ብንል ጎራ ለይተው የቆዩ ወንድሞቻችን ስላሉ ሁለትም ሶስትም አራትም ካሉ ሽምግልናን አስቀድም
ሌላ ቀጠናና አሰላለፍ ውስጥ ያለን የእኛ ኃይል ጉዳይ ግን በሽምግልና እንፍታ ሲል ጠይቋል። ይህ ካልተሳካ ግን እርምጃ እንወስዳለን ብሏል። የአማራ ሕዝብ ህልውና እንዲረጋገጥ ማድረግ ቀዳሚ ዓላማችን ነው። ከዚያ በተጨማሪ ደግሞ ትግሉን አንድ አድርጎ መምራት ግዴታችን ነው ብሏል። ፈጣሪ ይመስገን ይህ አንድነት ጉዞ እየተሳካልን ነው ሲል አብራርቷል አርበኛው። ከዚህም ባለፈ ከሌሎች የኢትዮጵያ ኃይሎች ጋር ምክክሮች እየተደረጉ ነው። ጊዜው ሲደርስ የሚገለጽ ይሆናል ሲል ተናግሯል። ከጎረቤት አገሮች ጋርም መልካም ነገሮች አሉ ብሏል።